ሌላው ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት ሽቶ ነው። ሽቶ ደግሞ ነቢያችን በጣም ይወዳሉ። ሽቶ እንዳውም የተለየ የሽቶ እቃ ራሱ ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ሱካህ ይባላል። ሱካ وعاء فيه طيب፣ ሽቶ የያዘ እቃ ሱካ ይባላል። አሁን ይሄ እንትኖች ጠርሙሶች፣ ብልቃጦች ምናምን ሽቶ የምንጠቀምባቸው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በተፈጥሮም ራሱ ሽታቸው ውብ ነው፣ ቆንጆ ነው። የተንቀሳቀሱበት ቦታ ይታወቃል። ነገር በዚህ ላይ ተጨማሪ ደግሞ እንደገና ሽቶም ደግሞ በጣም አዘውትረው ይቀቡ ነበር።
ኡሙ ሰላማ ኡሙ ሰላማ እንደውም እኮ የእሳቸውን ላብና አለ የሚባለውን ሽቶ ከዛ ሳወዳድር የእሳቸው የላብ ሽቶ
ዓለይሂ ሰላቱ ወሰላም። ዓለይሂ ሰላቱ ወሰላም እንዲህ ነው። እንትናቸውን ላባቸውን ጠብቀው አንጠፍጥፈው ሽቶ እቃቸው ውስጥ የሚጨምሩ ሰዎች ሰሓባቶች፣ ሰሓብያቶች እንዳሉ ተነግሮናል። እዚህ ላይ ነቢያችን ዓለይሂ ሰላቱ ወሰላም ጭንቅላቱን የቲሞችና ህፃናቶችን ሲያዩ ራሳቸውን እንዳበስ ያደርጋሉ። የዚያ የልጅ ራስ ነቢያችን የነኩት መሆኑን ይታወቃል ይባላል።
ሱብሃነላህ፣ እጃቸው ላይ ካለው
ሽቶና ካለው ጠረን። ይህን በተመለከተ ሼክ አሕመድ ሼህ ሲራጅ በኦሮሞኛ ግጥማቸው እንዲህ ይላሉ። እሳቸው የሄዱበት ሽታው ተቆርጦ ስለሚቀር ማለት ነው። Karaan isaan darban urgaan citee hafa asiin darban jecha kanaan beeka gandi ይላሉ። ሙሐመድ አልሃዲ የሚሉት መንዙም አላቸው። እዛች ላይ በኦሮሞኛ የጠቀሷት ግጥም ናት፣ ትዝ ስላለችኝ ነው። እሳቸው ያለፉበት መንገድ ሽታው ተቆርጦ ስለሚቀር ነብዩ በዚህ አልፈዋል ማለት በዚህ ይታወቃል። የእነሱን ፋና ለማወቅ በቃ ሽታውን፣ አካባቢውን፣ አንተ የእሳቸውን ጠረን ማወቅ ብቻ ነው የሚጠበቅብህ። ሽታው ያውዳል እሳቸው ያሉበት ዓለይሂ ሰላቱ ወሰላም።